ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ በፈጣን ደቂቃ ውስጥ ከእናንተ ጋር የምነጋገርበት አንድ ሀሳብ በልቤ ላይ ሞልቷል። እግዚአብሔር በያላችሁበት ስፍራ ይባርካችሁ። የምናገርበት ሀሳብ ስለ እምነት ነው። መጽሐፍ ቅዱሳችን በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ይህንን ጥቅስ ብዙዎቻችን ላላመኑ ሰዎች እንጠቅሰዋለን። ለምን ሲባል ያላመነ ሰው እንደሚፈረድበት አስምሮ የሚናገር ስለሆነ ነው። ነገር ግን ከዛ በፊት ያለውን ያመነ የተጠመቀ ይድናል የሚለውን ቃል ከእናንተ ጋር መነጋገር እፈልጋለሁ። ያመነ የተጠመቀ ይድናል የሚለውን ቃል አንድ ሰው ለማመን ምን እንደሚያስፈልገው የእግዚአብሔር ቃል በሮሜ ምዕራፍ 10 ቁጥር 17 ላይ ሲናገር እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ብሎ ይናገራል። ስለዚህ አንድ ሰው ለማመን መጀመሪያ ምን ማለት አለበት ማለት ነው? መስማት አለበት ማለት። ምንድን ነው የሚሰማው? ይሄ የሚሰማውን ነገር መለየት አለበት። ምክንያቱም በምድራችን ላይ ብዙ የሚደመጡ ድምጾች አሉ። በየቦታው ስንሄድ የምናደምጣቸው ድምጾች አሉ። የምናያቸው ነገሮች ይሰብካሉ። ቴሌቪዥኑ ይሰብካል፣ ሚዲያው ይሰብካል። በ social media ብዙ የሚሰብኩ ነገሮች አሉ። የሌለንን ነገር የራሳችን ለማድረግ እንድንንደረደር ብዙ ስብከቶች አሉ። ሰይጣናዊ ስብከቶች አሉ፣ ሰዋዊ ስብከቶች አሉ፣ ዓለማዊ ስብከት አለ። ነገር ግን አንድ ሰው ማመን ካለበት ምን ማመን እንዳለበት መጽሐፍ ቅዱስ አስረግጦ ሲናገር በሮሜ 10:17 ላይ እንግዲያስ አለ። አያችሁ፣ ያመነ የተጠመቀ ይድናል ሲባል አንድ ሰው ለማመን የሚሰማው ነገር መኖር አለበት ስንል የሰማነውን ነገር በሙሉ እንዳናምን መጽሐፍ ቅዱስ አስምሮ የሚናገረው አንድ ሐሳብ አለ። እንግዲያስ ያመነ የሚድን ከሆነ ማመን ያለበትን ነገር ሲናገር ከመስማት ነው። ምን ከመስማት? በእግዚአብሔር ቃል ውስጥ የሚመጣን ድምፅ ከመስማት። አያችሁ፣ የሰው ድምፅ አለ፣ የሰይጣን ድምፅ አለ። ስለዚህ ይህንን ድምፅ ለይተን ልናወጣ የምንችለው፣ የራሳችን ልናደርግ የምንችለው፣ ልንድንበት የምንችለው አንድ ድምፅ አለ። እሱም በእግዚአብሔር ቃል የተፈተነ ድምፅ ነው። ወገኖቼ፣ በእግዚአብሔር ቃል ውስጥ ተፈትኖ ወደኛ ያልመጣ ድምፅ የሚያጠፋን ነው የሚሆነው። ከእግዚአብሔር ሐሳብ የሚለየን ነው የሚሆነው። ስለዚህ በእግዚአብሔር ቃል ውስጥ ተፈትኖ በእግዚአብሔር ቃል ውስጥ አልፎ የመጣውን ድምፅ ለራሳችን በማድረግ እንድናለን። ብዙ ሰዎች እምነት አንድ ጊዜ ብቻ እንደተፈጸመ ይናገራሉ። ዘላለማዊ ድህነት የሆነው በክርስቶስ ኢየሱስ አዳኝነት ያመን ነው። ክርስቶስ ኢየሱስ ስለ እኔ ሞቷል፣ እኔ የእሱን ሕይወት እኖራለሁ ብለን የወሰንለታ እሱን ዘላለማዊውን ድህነት ተቀብለን ኖረ። ነገር ግን ከኖርም በኋላ ኢየሱስ ክርስቶስን በሕይወታችን ለመግለጽ የእኛን ሞት ኢየሱስ ሞቷል፣ የእሱን ሕይወት እንኖራለን ብለን የዳነው በየዕለቱ ልምምድ የሚያስፈልገው ነው። ይህ ልምምድ ከየት ነው የሚመጣው ሲባል በእግዚአብሔር ቃል በመኖር፣ ቃሉን በማንበብ፣ ጆሮቻችንን ለእግዚአብሔር ድምፅ በመክፈት በየዕለቱ ሕይወትን እንኖራለን ማለት ነው። አንድ ጊዜ የዳነው ዘላለማዊ ድነት ቢሆንም የሚፈጸመው ግን በየዕለቱ በመኖር ነው። ለዚህ ነው ጳውሎስ ለጢሞቴዎስ ሲጽፍለት በሁለተኛው መልእክቱ ምዕራፍ 4 ላይ እንደዚህ የሚል ቃል እንመለከታለን። ኢየሱስ ለዘላለም ያድናል። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ብሎ የእግዚአብሔር ቃል ይናገራል። ሕይወት የሚገኝበትን ትምህርት የማይሰሙበት ዘመን ይመጣል አለ። ያ ዘመን ይህ ዘመን ነው፣ የመጨረሻ ዘመን ነው። የእግዚአብሔር ሰዎች በእግዚአብሔር ቃል እውነት ላይ ራሳቸውን ተክለው ሊቆሙበት የተገባው ዘመን ይሄ ዘመን ነው። ምክንያቱ ሲባል ሕይወት የሚገኝበትን፣ የእግዚአብሔር ምክር ያለበትን፣ በቃሉ የጸናና የተፈተነውን ድምፅ ሰዎች የማይሰሙበት፣ ቀልድና ፌዝ ልብን የሚማርክ ተረት ተረት ሲባል ቀላል ነገር እንዳይመስላችሁ፣ እኛ እንደምንጥለው አይደለም። ተረት ልብን የመግዛት ኃይል አለው። ደስ የሚል ነው፣ የተበጀ ነው። ሰዎች ቃላት ከቃላት ጋር አገጣጥመው ያመጡት ለሰው አእምሮ የሚመች ነገር ነው። ነገር ግን ተረት ነው፣ ሕይወት የለበትም። ሲደመጥ ውበት ሊኖረው ይችላል። ሲደመጥ፣ ሲሰራ፣ እንደ ድራማ ሲቀርብልን ደስ ሊለን ይችላል። እውነት ግን ከሌለበት ያ ነገር ከእግዚአብሔር እውነት የሚለይ ነው። አራተኛው ቁጥር ላይ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። እውነትን ከመስማት ጆሮቻቸውን መመለስ ብቻ አይደለም። ሰው ሊሰማ የሚገባው የሚፈልገው ነፍሱ የምትፈልገው ድምፅ ስላለ የእግዚአብሔርን እውነት ከመስማት ዘወር ካለ የሚያገኘው ሌላ ድምፅ አለ። ያ ድምፅ ደግሞ የሰው አእምሮን የሚገዛ፣ ደስ የሚል፣ የሚያጓጓ፣ ለስጋ የሚመች ነገር ነው። ተረት ይባላል። ከዚህ ተረት እንድንድን ዛሬ ራሳችንን በእግዚአብሔር እውነት ላይ አጽንተን ልናቆም ይገባናል። ወገኖቼ፣ የምነግራችሁ ነገር ይህ ነው። የዳነው ዘላለማዊ ድህነት ኢየሱስ ክርስቶስን ስንቀበል የዛን ጊዜ የተፈጸመ ቢሆንም በየዕለቱ ግን የሚሰራ ነገር ነው። ስለዚህ ይህንን ነገር ሕይወት የሚገኝበትን ትምህርት ለማምጣት ጆሮቻችንን ወደ እግዚአብሔር ቃል ማቅናት አለብን። እግዚአብሔርን መስማት አለብን። ሕይወት ማግኘት አለብን። በየዕለቱ ሕይወት ማግኘት አለብን። የተንቀሳቃሽ ሙት አለ ማለት ነው። አያችሁ፣ የሚራመዱ፣ የሚንቀሳቀሱ፣ ሕይወት የሚገኝበትን ነገር ግን ለራሳቸው የማያደርጉ። መጽሐፍ ቅዱስ ሲናገር ሰው በእንጀራ ብቻ አይኖርም ይላል። ስለዚህ መኖር ካለብን በየዕለቱ ከእግዚአብሔር ቃል እየተመገብን መንፈሳችንን ልናጸና ይገባናል። አያችሁ፣ ከእግዚአብሔር ቃል የማይበላ ሰው፣ ሰው ያለ እንጀራ እንደማይኖር፣ ሰው እየበላ እንደሚኖር፣ ስጋውን የሚደግፍበት እህል እንደሚያስፈልገው መንፈሱንም ነፍሱንም የሚደግፍበት አንድ ነገር ያስፈልገዋል። እሱም የእግዚአብሔር ቃል ነው። ስለዚህ ሕይወት የሚገኝበትን ትምህርት እንዳትንቁ፣ ጆሮን ደስ የሚል ነገር እየፈለጋችሁ እንዳትሄዱ። እውነቱ ቢያምም ቢመርም እውነቱ እውነት ነው። እውነት ደግሞ ኢየሱስ ነው። ስለዚህ ወገኖቼ፣ የእግዚአብሔርን ቃል ወደ ሕይወታችን እየተገበርን እንደተቀበልነው፣ ኢየሱስ ክርስቶስን ተቀብለናል እንዳልነው፣ ራሳችንን ሰጥተናል፣ ሌላ ጌታ የለንም፣ ሌላ ገዢ የለንም እንዳልነው፣ ለሱ እየተገዛን እንድንኖር እግዚአብሔር ሁላችንንም ይርዳ። መዳን ይሄ ነው። መዳን ማመን ነው። ማመን የእግዚአብሔርን ቃል ነው። ስለዚህ የእግዚአብሔርን ቃል ደግሞ በየዕለቱ እያነበብን እንድንቀጥል እስከ ፍጻሜ ድረስ፣ ክርስቶስ ኢየሱስ ተመልሶ እስከሚመጣ ድረስ ጆሮቻችንን ለእግዚአብሔር ቃል እንጂ ለሌሎች ነገሮች ሳንከፍት እግዚአብሔርን ተግተን እንድናመልክ እንድንጠብቅ እግዚአብሔር ሁላችንንም ይርዳን። ኢየሱስ ያድናል። ተባረኩ።